የታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቁን አስመልክቶ በኦሮሚያ ክልል የሚገኙ የመንግስት መስሪያ ቤት ሰራተኞች ደስታቸውን ገልጸዋል። በመርሃ ግብሩ ላይ የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስኬት የኢትዮጵያውያን ድል ነው ሲሉ ተናግረዋል።
Injifannoo seena qabeessa ta'e hidha guddicha haaromsa Itoophiyaa dabalatee
የአሁኑ ትውልድ የተለያዩ ተጽዕኖችን በመቋቋም ከሀገር ባሻገር እንደ አፍሪካም ምሳሌ ሊሆኑ የሚችሉ የህዳሴውን ግድብንና ሌሎች ትልልቅ ፕሮጀክቶችን ያሳካ ትውልድ ነው። ስለዚህም እነዚህን ስራዎች በማከናወኑ ታሪክ የሰራ ትውልድ ነው ብሎ መውሰድ ይቻላል።
ለህዳሴው ግድብ ግንባታ የክልሉ ህዝብና የመንግስት ሰራተኛው ጉልህ አሻራቸውን ማሳረፋቸውን ያስታወሱት በክልሉ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ቆንጂት በቀለ ናቸው።
ከተማሪ ጀምሮ፣ ከመንግስት ሰራተኛ፣ ከባለሀብት፣ አርሶ አደር፣ የከተማ ነዋሪ በአጠቃላይ ይህንን 14 ዓመት 12 ቢሊዮን ነጥብ 2 ነው የኦሮሚያ ህዝብ contribute ያደረገው ማለት ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስኬት የኢትዮጵያውያን ህብረት የተረጋገጠበት መሆኑን የገለጹት የኦሮሚያ ክልል የመንግስት መስሪያ ቤት ሰራተኞች በተሰማሩበት ሙያ ህብረተሰቡን በቅንነትና በታማኝነት ለማገልገል በቁርጠኝነት እንደሚሰሩ ገልጸዋል።
ይሄ ግድብ ተጀምሮ ማለቁ የሁላችንም ስኬት ስለሆነ ህዝባችን፣ ሰራተኞቻችን ይሄንን አይቶ በየቢሮው ደግሞ ጥሩ ስራ መስራት፣ ህዝባችንን ማገልገል አለብን።
በህዳሴው ግድብ ላይ እንዳሳየ ነው። ነገም በዕለት ተዕለት ስራዎቻችን ላይ እንዲሁም ቀጣይ ፕሮጀክቶች፣ ትላልቅ ፕሮጀክቶች አሉን ለሀገር ትልቅ ትርጉም ያላቸው፣ በዚህ በኩል የሚገባውና የሚጠበቅበትን ተሳትፎ እንዲወጣ የበኩሌን ለመጫወት በጣም በደስታና በቁርጠኝነት ዝግጁ ነኝ።
በቀጣይ ለሚከናወኑ ፕሮጀክቶች ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል።